አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ ያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ጃፈሩ ጠያር መርከዝና በድር ኮስት ትምህርት ቤት የድንና የአካዳሚ የቀለም ትምህርት በጋራ ለመስጠት የሚያስችል የመግባቢያ ስምምነት ተፈራርሟል።
بسم الله الرحمن الرحيم. يا أيها الذين آمنوا أنفقوا من طيبات ما كسبتم ومما أخرجنا لكم من الأرض ولا تيمموا الخبيث منه تنفقون ولستم بآخذيه إلا أن تغمضوا فيه واعلموا أن الله غني حميد. الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم. يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب. وما أنفقتم من نفقة أو نذرتم من نذر فإن الله يعلمه وما للظالمين من أنصار. إن تبدوا الصدقات فنعما هي وإن تخفوها وتؤتوها الفقراء فهو خير لكم ويكفر عنكم من سيئاتكم والله بما تعملون خبير.
ጃፈሩ ጠያር የቁርአን ሂፍዝና የተርቢያ ማዕከል ሰኔ 2011 ዓመተ ምህረት የተመሰረተ ሲሆን ታዳጊዎች የአላህ ሱብሓነሁ ወተዓላን ቃል በቃላቸው አጥንተው በስነ ምግባራቸው ልቀውና በአስተሳሰባቸው እንዲሁም በዲናዊ እውቀታቸው ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየት ራዕይ አንግቦ የተቋቋመ ማዕከል ሲሆን ማዕከሉ በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽና በኦንላይን እንዲሁም በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኝ ተቋም ሲሆን ከ800 በላይ ተማሪዎችን ደግሞ በደማቅ ሁኔታ ማስመረቅ ችሏል።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد وعلى آله وصحبه أجمعين. أما بعد، قال الله تعالى: بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. إن شاء الله تعالى እኔ የማቀርብላችሁ የጋዜጣዊ መግለጫ ነው ማለት ነው። ኢንሻአላህ ጃዕፈሩ ጠያር የቁርአን ሒፍዝና የተርቢያ ማዕከል ሰኔ 15 2011 ዓመተ ልደት የተመሰረተ ሲሆን ታዳጊዎችን የአላህን ሱብሓነሁ ወተዓላ ቃል በቃላቸው አጥንተው በስነ ምግባራቸው ልቀው በአስተሳሰባቸው መጥቀው በድናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ የተቋቋመ ማዕከል ነው። ማዕከሉ በተለያየ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይን እና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአን እና የተለያዩ የተርቢያ ትምህርቶችን ማስተማር የቻለ ሲሆን ከ800 በላይ ተማሪዎችን በደማቅ ሁኔታ ማስመረቅ ችሏል። ማዕከላችን ለ2017 ዓመተ ልደት በአይነቱ እና በይዘቱ ለየት ያለ የድን ትምህርትና ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳን ፓኬጅ በሚል ስያሜ ያዘጋጀ ሲሆን ይህን ፓኬጅ ተግባራዊ ለማድረግ ማዕከላችን ከበድር ኮስት ጋር በጋራ ለመስራት በዛሬው ዕለት ማለትም ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። ይህ የጋራ መግባቢያ ስምምነት ጃዕፈሩ ጠያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድ እና የዲን እስላማዊ ትምህርቶችን ትምህርትን ማስተማር ሲሆን በድርኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርትን ማስተማር መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥ እና ከሀገር ውጭ ለሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያን ታዳጊዎችን እምነታቸውን፣ ባህላቸውን እና እሴታቸውን ጠብቀው ከምዕራቡ ዓለም ከዘቀጠ እና ኢ ሃይማኖታዊ አስተሳሰብ ተላቀው ቁርአንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርታቸውን በአንድ ላይ በአግባቡ መማር መከታተል እንዲችሉ ማድረግ። ተማሪዎች ለቁርአን ወይም ለድን ትምህርት ብለው አንድ እና ከአንድ ዓመት በላይ ከትምህርት ገበታቸው አቋርጠው በሚመለሱበት ጊዜ የሚፈጠረውን የዕድሜ ልዩነት እና የስነ ልቦና ጫና መቀነስ። ጃዕፈሩ ጠያር የቁርአን ሒፍዝና የተርቢያ ማዕከል ተግባር እና ኃላፊነት ለፈርቀዳን ፓኬጅ ተማሪዎች የድን ትምህርታቸውን ከዘመናዊ የቀለም ትምህርት ጋር በማዕከላችን አዳሪ ሆነው እንዲማሩ ማስቻል። በመላው ዓለም የሚገኙ ኢትዮጵያውያን እና ትውልደ ኢትዮጵያውያንን በመስፈርቱ መሰረት ተጠቃሚ ማድረግ። የተማሪ ወላጆችን ውክልና መቀበል። ተማሪዎች ምቹ እና ጥራቱን የጠበቀ የመኝታ እና የምግብ አገልግሎት መስጠት። ቁርአንና መሰረታዊ እስላማዊ ትምህርቶችን ማስተማር። ማዕከሉ በመረጠው ትምህርት ቤት ተማሪዎችን እንደ ወላጅ ሆኖ የማስመዝገብ። ተማሪዎች ጥራቱን የጠበቀ ዘመናዊ የቀለም ትምህርት አገልግሎት ማግኘታቸውን ማረጋገጥ። ጤናቸውንና አጠቃላይ የትምህርት ሂደታቸውን ክትትል ማድረግ። ለተማሪ ህጋዊ ወላጆች በየጊዜው ስለ ልጆቻቸው አጠቃላይ ሁኔታ ሪፖርት የማድረግ። የተለያዩ አቅም ማጎልበቻ ስልጠናዎችን መስጠት። ተማሪዎች ከህጋዊ ወላጆች ጋር የሚገናኙበትን ሁኔታ ማመቻቸት። ለተማሪዎች የመዝናኛ ፕሮግራም ማዘጋጀት። ለፈርቀዳም ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ አንደኛ፣ ኢትዮጵያና ትውልደ ኢትዮጵያዊ የሆነ፣ ሁለተኛ፣ የድን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል፣ ሶስተኛ፣ ከማንኛውም ተላላፊ በሽታ ነፃ ለመሆኑ የሕክምና ማስረጃ ማምጣት የሚችል፣ አራተኛ፣ ከማንኛውም ደባል ሱስ ነፃ የሆነ፣ አምስተኛ፣ የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ፣ ስድስተኛ፣ እድሜው ከ12 እስከ 15 ዓመት የሆነ። የመመዝገቢያ አማራጮች Google Form፣ ቴሌግራም፣ ዋትሳፕ። ለበለጠ መረጃ 0921 21 43 30፣ 0925 65 82 75፣ 0901 20 88 04። هذا وبالله التوفيق والسلام عليكم ورحمة الله وبركاته።
ለ2017 ዓመተ ልደት የትምህርት ዘመን በአይነቱና በይዘቱ ለየት ያለ እስላማዊ ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳን ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህ ፓኬጅ ተግባራዊ ለማድረግም ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ችለዋል።
ብስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ኢንሻአላሁ ተዓላ እንግዲህ ጃዕፈር ጠያር ፈርቀዳን ፓኬጅ ሲያዘጋጅ ከበድር ኮስት ጋር እንግዲህ ይህን ጉዳይ ኢንሻአላህ ከዓመት በፊት ጀምረን እያወራንበት ነበር። ዛሬ አይደለም የጀመረው፣ ከዓመት በፊት ጀምረን እያወራንበት ቆይተን ኢንሻአላህ ጋሊበን 2016 ላይ ክረምት ላይ በደንብ አውርተንበታል። ያን ፕሮግራም ለአንድ ዓመት ያክል ጊዜ ወስደን አስበንበት ተዘጋጅተንበት ለ2017 ደግሞ እውን ለማድረግ አልሐምዱሊላህ እነሱም በደንብ ተወያይተውበት ኃላፊዎች የቦርድ ክፍሉ በደንብ አውርቶ ዛሬ እንግዲህ ለዚህ ቀን በቅተናል። ስለዚህ ጃዕፈር ጠያር በቁርአን ሒፍዝ ከነዞር ጀምሮ ተርቢያ እያስተማረ እነሱ ደግሞ academically እውቀት ልዩ ፕሮግራም፣ ይህ ፕሮግራም እንግዲህ ለኢትዮጵያውያን ተወላጆችና ነዋሪዎች በጣም ጥሩ አጋጣሚ ነው። ስለዚህ ፕሮግራም ዛሬ ኢንሻአላህ የፊርማ ፕሮግራም እናደርጋለን ማለት ነው ኢንሻአላህ።
የጋራ መግባቢያ ስምምነት ሰነዱም የጃፋሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጆች ውክልና በመውሰድና እስላማዊ ትምህርቶችን ማስተማር ሲሆን፣ በድርኮስት አካዳሚ ደግሞ ዘመናዊ ቀለም ትምህርት ማስተማርን መሰረት ያደረገ መሆኑም ተገልጿል።
በድርኮስት አካዳሚ እንደሚታወቀው በ2013 ነሐሴ ወር ውስጥ ተከፍቶ አገልግሎት መስጠት የጀመረው ከ2014 ዓመተ ልደት ጀምሮ የቀለም ትምህርትን ከቅድመ መደበኛ ጀምሮ እስከ ስምንተኛ ክፍል በመጀመር እስከ ዛሬ ድረስ አገልግሎቱን እየሰጠ ይገኛል። በድርኮስት ሲመሰረትም ጀምሮ ለአካባቢው ማህበረሰብ quality education ለሚፈልጉ ወይንም ደግሞ ጥራት ያለው ትምህርት ለሚፈልጉ ዜጎች የተሻለ ትምህርት ለመስጠት የተመሰረተ ትምህርት ቤት ነው። ሁለት መሰረታዊ ነገሮች ላይ ይሰራል። አንደኛው ዲሲፕሊን ነው። የተማሪዎች ስነ ምግባር ከሁሉም በላይ እጅግ በጣም አስፈላጊ ጉዳይ ከመሆኑ አንጻር ስነ ምግባር ላይ በትኩረት የምንሰራ ሲሆን፣ በተጨማሪም ጥራት ያለው ትምህርት ተደራሽነት እንዲኖረው በማድረግ ላይ እንገኛለን። ስለዚህ ላለፉት 3 ዓመታት የተሻለ ትምህርት እየሰጠን እዚህ ጋር ተገኝተናል። ወደፊት ኢንሻአላህ አላህ ከፈቀደ high school ም የሚኖረን ይሆናል። በተቻለ መጠን የተሻሉ ከአካባቢው የተሻሉ የመማሪያ ክፍሎችን በማዘጋጀት ሰፋፊ የመማሪያ ሰፋፊና ንጹህ facility የተሟላላቸው የትምህርት መሳሪያዎችን በማቅረብ፣ ሰፊ የመጫወቻ ሜዳ እንዲሁም ደግሞ የተሻሉና ልምድ ያላቸው መምህራን ካሉበት ቦታ በማፈላለግ የተቋቋመ ትምህርት ቤት ነው። የትምህርት ቤቱ አስተዳደር አካላትን ጨምሮ በትምህርት ደረጃቸው የተሻለ የትምህርት ደረጃ ያላቸው፣ በልምዳቸውም እንደዚህ ሰፋ ያለ ልምድ ያላቸው በማስተማር ሂደት ውስጥ ያለፉ መምህራንን በመቅጠር ነው የጀመርነው። ስለዚህ ላለፉት 3 ዓመታት እንግዲህ የሰጠነው አገልግሎት ስማችን በደንብ በጥሩ ሁኔታ ማህበረሰብ ውስጥ እንዲገባ ሆኗል። ስለዚህም ደግሞ የተለያዩ ወላጆች ይህን ትምህርት ቤት በመምረጥ እዚህ ልጆቻቸውን ያስተምራሉ። እኔም በራሴ ከ19 ዓመታት በላይ በመማር ማስተማር ሂደት ውስጥ በማስተማርም፣ በ unit መሪነት እንዲሁም ደግሞ በርዕሰ መምህርነት consult ን በማድረግ ጭምር ትምህርት ቤቶች ጋር ብዙ ጊዜ ረዘም ያለ ቆይታ አለኝ። የተሻለ አጋጣሚ ሆኖ አግኝቶታል። እንግዲህ ከተለያዩ ሰዎች የምናገኘው ግብረ መልስ የሚያሳየው ተመራጭ መሆኑን ነው። ከጃፈር ጦያር ጋር አሁን ያደረግነውም ስምምነት ከዚህ የተነሳ ነው ማለት ነው። ስለዚህ ተማሪዎች ብዙ ጊዜ የሚያጋጥመን ችግር አለ። መድረሳዎች ላይ ቆይቶ ለ3 ዓመታት ከትምህርት ገበታቸው ርቀው ለዲን ትምህርታቸው ብለው ቆይተው የሚመጡ ተማሪዎች ብዙ ጊዜ በእድሜ ልዩነት ይፈጠራል ሲመለሱ። እና በዚህ ረገድ ያው ልጆች መካከል ያሉ ነገሮች አሉ። በእድሜ ከፍ ያለ ተማሪ ከታናናሾቹ ጋር ሲገኝ ያለመመጣጠን ነገሮች አሉ። በጨዋታም በተለያዩ መልኩ ያለመግባባት ነገሮች አሉ። እነሱን ነገሮች ለመፍታት እና ልጆች ቂራአታቸው ላይም ሆነው ትምህርታቸውን የቀለም ትምህርታቸውን እንዲከታተሉ እና የተሻለ ስነምግባር እንዲኖራቸው፣ የተሻለ ለአገርም ለራሳቸው ለቤተሰቦቻቸውም የተሻለ ውጤት ሊያመጡ የሚችሉበት አጋጣሚ መሆኑን አግኝተን ያው ውሉን በመነጋገር ውሉን ዛሬ ለመፈራረም በቅተናል ማለት ነው። እጅግ በጣም ደስተኛ ነኝ። ኢንሻአላህ ጥሩ ውጤት የሚያመጣ መግባባት ይሆናል ብዬ አምናለሁ።
በመድረኩ ዶክተር ሼህ መሐመድ ሐሚድን፣ ሼህ አብዱራህማን ሐጢብ፣ ኡስታዝ ጋሊ አባቦርናም የጃፈር ጠያር መርከዝ አመራሮች፣ የበድርኮስ ትምህርት ቤት የማኔጅመንት ዳይሬክተርናም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ባጭሩ ይሄ እንዲህ አይነት ፕሮግራም መኖር ይገባዋል ብዬ አምናለሁ። ዲን የሚማር ሰው የዘመናዊ ትምህርት የማግኘት እድል ወይም ደግሞ ዘመናዊ ትምህርት የሚማር ሰው ደግሞ የዲን እውቀት የማግኘት እድል ማጣት ስለሌለባቸው ሁለቱን አንድ ላይ ማካሄድና ከሁሉም ድርሻ እንዲኖረው ማድረግ ሁሉም ወላጅ የሚመኘው፣ የሚያስበው፣ ቢሳካለት መንገዱን ቢያገኘው የሚያስበው ነገር መሆኑን አውቃለሁ። ስለዚህ ይሄ ጅምር አንድ ቁርአን የሚሐፍዝ ልጅ ቁርአን ሐፈዘ ማለት አልተማረም ማለት አይደለም። ተማረ ማለት ደግሞ ከቁርአን ይርቃል ማለት አይደለም። ሁለቱንም አብሮ ማስሄድ ይቻላል የሚል አማራጭ ይዘው የመጡ ወንድሞቻችን ጥሩ ነገር ነው ይዘው የመጡት። ህብረተሰቡ እንዲጠቀመው እንመክራለን።
ጀዛኩም ላሁ ኸይራን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم أجمعين. Jalqaba daawwattoonni markaza Jaafar Xayyaar kan hifzii Quraanaa bakkuma jirtan hundattuu baga gammaddan jedha. Sagantaan amma qophaa'e kuni sagantaa baay'ee nama gammachiisudha. Waan yeroo dheeraadhaa fi hawwaa turre, ijoolleen keenya, ilmaan keenya barumsa akkaadaamii yeroo baratan barumsa shari'aarraa fagaachuun, yeroo immoo barumsa shari'aa fagaatanu akkaadaamiirraa fagaatanii qabatama addunyaan keessa jiru, waan addunyaan irra jirtu dagachuun rakkoo waan ta'eef, amma carraan kun argamuun baay'ee nama gammachiisa. Duraan ijoolleen yoo markaza hifdii seenanii waggaa 2, waggaa 3 mana barumsaarraa hogga citan, hiriyoonni isaanii kan waliin turanii umriin isaaniis deemee qaamni isaaniis gurguddatanii barumsa sanatti deebi'anii barachuu waan isaanitti ulfaataa turee fi booda sanaatii hogga barumsatti deebi'anii rakkootu isaan mudata ture. Kanaafuu amma rakkoo sana furuudhaa fi ijoolleen asuma doormii bulaa hifzii Quraanaa saffazaa, bu'uura shari'aa waan danda'amus barataa, akkaadaamii immoo asitti Badrkoost akkaadaamii kan jedhamu jira. Maatiin kana barsiifachuun carraa guddaa waan ta'eef isa kanatti akka fayyadamtanudha. Ijoollee kanaaf carraa guddaadha. Tokkoffaa asitti akhlaaqas leenjii bareedaa argatu, Quraana haffazu, bu'uuraalee Islaamaa baratu, kanuma wajjin immoo qabatama addunyaarraan fagaatanu achi bahanii akkaadaamii baratu. Amalli isaanii hin badu, waan mana barumsaatti argatan asitti fidanii jabeeffatu jechuudha. Inni kun carraa guddaadha waan ta'eef, amantiin Islaamaa immoo akkuma diinal Islaamiin barachuu nu ajaju, addunyaarraayis waan nu barbaachisu akka nuti qabannu, akka nuti barannu kallattii nuuf kaa'eera waan ta'eef kun baay'ee murteessaadha. Ergamaan Rabbi alayhi salaatu wassalaam warra gaafa lola Badrii booji'amani mushrikoota Qureeshii akka isaan ilmaan Ansaaraa barreeffama barsiisanu, barreeffama nama barsiise kanaan bilisa baasaa turani. Nuti sarara ijoollee keenya barreeffamootii barbaachisan barsiisuun, akkuma ergamaan Rabbi alayhi salaatu wassalaam Zayd ibn Saabit dhaqiitii afaan Yahudaa naa baradhu jennaan guyyaa muraasa keessatti barate, ijoolleen keenya akkaadaamii asii barataa diinii barachuun carraa bareedaadha. Kanaafuu namni dandeettii maallaqaas qabdanu, namni ergaa kana dhaggeessanii jettanii carraa kanatti fayyadamaa, ijoollee keessan barsiifadhaa. Warri markaza Jaafar Xayyaariin ijaaranii namoota nama gagammachiisanu, warra ijoollee sunnaa irratti jajjaboo, Quraana ofii jaraatii haffazanii deebisanii haffasiisaa jiranu, akkuma kana immoo hadiisa, aqiidaa bu'uura babbareedaa warra babarsiisaa jiru waan ta'eef carraa kana fayyadamaan isiniin jedha. Galatoomaa, ulfaadhaa. Wassalaamu alaikum warahmatullahi wabarakaatu.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وآله وصحبه أجمعين። ሐቂቃ ዛሬ በጣም ደስ የሚልና በጣም የሚያስደስት የሆነ ክስተት ነው ይሄ። እኛ በውጭ ሀገር ስናይ ያው የሙስሊም ሀገሮች የሚባሉት ሀገሮች ላይ በምንመለከት ጊዜ እንደነ ሳውዲ ለምሳሌ አካዳሚ ብቻ ከሚያስተምሩ ትምህርት ቤቶች ባሻገር መዳሪስ ተሕፊዝ የሚባል አለ። የተሕፊዝ ትምህርት ቤቶች። እነዚህ የተሕፊዝ ትምህርት ቤቶች ምንድን ነው የሚያደርጉት? ልጆች አካዳሚ ትምህርታቸውን ይማራሉ። ያው መንግስት የሚደጉመው የሆነ፣ እንደውም በመንግስት ደረጃ ብር እየተከፈላቸው ልጆቹ ማለት ነው። በመንግስት ደረጃ ብር እየተከፈላቸው ከአንደኛ ክፍል ጀምረው አብሮ ቁርአን መሐፈዝ ይጀምራሉ። ወደ ሰባተኛ ስምንተኛ ክፍል ሲደርሱ ቁርአን የሚያኸትሙበትና አብሮ በደንብ ቁርአኑን መሐፍዘው ትምህርቱን የሚጨርሱበት ሁኔታ ነው የምናየው። ይሄ እድል ሀገራችን ላይ አልነበረም። አንዱ ሲጨበጥ አንዱ ሲያመልጥ፣ አንዱ ሲያዝ አንዱ ሲቀር ነበር እስካሁን የነበረው። ይሄንን ያው የምናውቀው ጃዕፈር ጠያር ማዕከል አልሐምዱሊላህ በተከታታይ ዓመቶች በተሕፊዙ በትምህርቱ የተለያዩ ነጃሖች የተለያዩ ጥሩ ደረጃዎችን ካስመዘገበ በኋላ አሁን ደግሞ በጣም የሚያስደስት ነገርን ብስራትን ይዞ መጥቷል። አላህ ሱብሓነሁ ወተዓላ እንግዲህ ያው እንደ መጀመሪያ እንደመሆኑ መጠን ወደፊት ነጃህ አግኝቶ ይሄ ነገር ሌሎችም ያው በዚህ ረገድ ላይ የሚፎካከሩበትና ያው እንደ ተምሳሌት ሆኖ በትምህርቱም በተሕፊዙም ልጆቹ ነጃህ አግኝተው ወላጆች የሚደሰቱበት አላህ ያርገው። ፊል ሐቂቃ ብዙም ስለ ትምህርትና ስለ ዲኑ ትምህርት ስለ ዓለማዊ ትምህርት አስፈላጊነት ብዙም ማለት አልፈልግም። በዚህ ረገድ ምናልባት አልኢማሙ ሻፊዒ ረሕመቱላሂ ተዓላ ዐለይህ አንዲት በጣም ሙስሊሞችን የሚወቅሱበት ቃል አለች። ሙስሊሞችን በእነሱ ጊዜ ማለት ነው። ምናልባት በእነሱ ጊዜ ዑለማዎች ራሱ ዓለማዊ ትምህርት አያመልጣቸውም ነበር። ማለትም በጊዜው የነበረው ዓለማዊ ትምህርት ዑለማዎችም ያውቁታል። እንደውም ከሌላው ሰው የበለጠ ያውቁት ነበር። ሆኖም ግን أي علم أضاعوا ይሉ ነበር አሉ ኢማሙ ሻፊዒ رحمة الله تعالى عليه። ምን አይነት ዒልም፣ ምን አይነት እውቀት ነው ያመለጣቸው ሙስሊሞች፣ ያጠፉት ሙስሊሞች ብለው ስለ ጥብ ወይም ደግሞ ስለ ሕክምና ትምህርትን በዚህ መልኩ ኢማሙ ሻፊዒ በቁጭት ይገልጹት ነበር ይላሉና ኢንሻአላህ ተዓላ ወደፊት ይሄው ጅምሩ ከሆነ ያው ሁለቱም አብሮ ተያይዞ የሚሄድበት መንገድ ያው من سن سنة حسنة ሆኗል። እንግዲህ ይሄኛው ሌሎችም ሲመጡ እንግዲህ ኢንሻአላህ አጅሩ ለጃዕፈር ጠያር የሚሆንበት ይሆናል ኢንሻአላህ ተዓላ። አላህ ሱብሓነሁ ወተዓላ እንግዲህ ኸይሩን አላህ ያሳየን። ወአሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ፍርቅዳን ፓኬጅ ዋና ዓላማም በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያና ትውልደ ኢትዮጵያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም የሃይማኖታዊ አስተሳሰብ ተላቀውን የቁርአንን እና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ ቀለም ትምህርቶችን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ መሆኑም በመድረኩ ተገልጿል። በመሆኑም በተለይ በውጭ ዓለም የሚገኙ ኢትዮጵያና ትውልደ ኢትዮጵያን ይህንን ትልቅ ዕድል በመጠቀም ምዝገባ የተጀመረ ሲሆን ልጆቻቸውን ፈጥነው በማስመዝገብ የዕድሉ ተጠቃሚ እንዲሆኑ ጥሪ ቀርበዋል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን የዛሬው ፕሮግራማችን ይህን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መማር አለብን። መማር ያለብን ደግሞ ዲናችንንም ማወቅ አለብን፣ ዱንያችንንም ማወቅ አለብን። ከሁለቱ አንዱ ምረጥ የሚል system ነው እስካሁን ያለው። ሁለቱንም የሚመርጥ ሰው ይቸገራል። ይሄ ወንድሞቻችን በድሪ ኮስትና ጃዕፈር ጥያር የጀመሩት ነገር ግን ሁለቱም አስፈላጊ ከመሆናቸው አንጻር አንድ ላይ ማስኬድ ይቻላል የሚል አማራጭ ነው ያቀረቡት። I think ማንም ወላጅ ልጁ ዲንም እንዲማርለትና በስነ ምግባር እንዲታነጽለት ይፈልጋል። በ academic ትምህርቱም ከማንም በታች እንዲሆን አይፈልግም። ስለዚህ ይሄ አስፈላጊነቱ አማራጩ ለሁሉም የቀረበና እጅግ ጠቃሚ አማራጭ ነው ብዬ ነው የማምነው። እንግዲህ እንደጋግመው ተመሳሳይ ነገር ነው የምንለው። ውጭ የሚኖር ሀገር ውስጥ የሚኖር ማንም ሰው ዲኑንም ሆነ ዱንያውን ማወቅ አለበት። አንዱን ብቻ ከሆነ ያወቀው ጎደሎ ነው ያ ሰው። በዲን ያልተደገፈ ህይወት መስመር የሳተ ነው። ዱንያን ሳያውቁ ደግሞ ዲንን ማራመድ አይቻልም። ለዚህ ነው ዲናችን ክፍፍሎሹን አያውቀውም። ይሄ ዘመን አመጣሽ በሌላ ስልጣኔ የመጣ ጫና እንጂ የእስላም ባህሪው እውቀት አንድ ነው፣ ቤተዘመድ ነው ብሎ ነው የሚያስበው። ይሄ አሁን ወደዛ የሚመለስበት አቅጣጫና ሁሉም ሰው ልጁን በዲንና በዓለማዊ ትምህርት የታነጸ አድርጎ ማሳደግ እንዲችል እድል መፍጠር ትልቅ ነገር ነው ብዬ ነው የማስበው ለሁሉም።